ወይዘሮ አልማዝ እንግዲህ ተንኮሏ እንደቀጠለ ነው። ድጋሚ ሉሊትን አሳገተቻት ማለት ነው። የተረገመ ሴትዮ ግዴታ ሉሊትን አሳግታ ወረቀቱ ላይ ማስፈረም በቃ ልታስፈርማት ማለት ነው። ቤቱ ወደ ራሷ እንድታዞር ናርዶስንም እንግዲህ መሳሪያ ወጣችባት። እዚሁ ጋር ነው አናትሽን ብዬ ማስቀርሽ ካሁን በኋላ እልሄን እያስጨረስሽኝ ነው፣ ቶሎ ብለሽ ይሄን ቤት ለቀሽ ውጪ ብላ እንግዲህ አገር ቤት ደውላ ክፍለ ሀገር ደውላ ቶሎ እንድትመጣ አስደረገች ማለት ነው። ያለምንም ምክንያት ለምንድን ነው እንደዚህ የምላት ስል እሱን አንተ አስብበት ብላ እንግዲህ የሆነ ወንድ ነው ማክብብ የሚባል ከዛ እንግዲህ ናርዶስም ቶሎ ተጣድፋ ሄደች ማለት ነው። ስመጣ እዚህ ቤት እንዳላገኘች በያት አልማዝን ብላ እንግዲህ ለልዕልት ነግራት ሄደች ማለት ነው። ልዕልትም ደግሞ ማናት ሉሊት አሁን ላይ ተወዛግባለች። ካሌብ የሉሊትን እርዳታ ፈልጎ ወደ ሉሊትን ሊያገኛት ሄደ ማለት ነው። ተገናኙ። ሉሊት እርዳታሽን እፈልጋለሁ እርጂኝ ስላት ደግሞ ያደረግከው ሳንስ እርዳታ ትላለህ እንዲ አታፍርም ምናምን አለችው ማለት ነው። ሉሊት አሁን እኔ የመጣሁት ያንቺ እርዳታ ያስፈልገኛል አንቺን የሚመለከትሽ ነገር ነው ስትለው ሲላት እኔ ስላንተ አይገባኝም ብላው ጥላው ሄደች ማለት ነው። ኤልሳም እንግዲህ ለፍኖት ሁሉንም ነገር ነገረቻት ማለት ነው። ስለ ካሌብ እና ስለ ዝች ኤልሳ ያላቸው ነገር ግንኙነታቸው ምን እንደሆነ እኔ ከእናንተ በፊት ነው ካሌብን ማፈቅረው ብላ አርፋለች ማለት ነው ወይዘሮ ኤልሳ። እንግዲህ የኤልሳ ወንድምም ወንድሟ ሳይሆን በማደጎ ያደገ ነው። አልማዝ እንግዲህ ግፏ በጣም የበዛ ሴትዮ ነውና አልማዝ የዚህ የነፍኖትን የማነው የኤልሳን ወንድም አባት ማለት ነው ያው አሳድገውት ነው። ንብረቱን ሙሉ ካስፈረመችው በኋላ ሰውየውን አውጥታ ጎዳና ላይ ጥላው እንግዲህ ሰውየው እዛ ጎዳና ላይ መታከሚያ አጥቶ ሞተ። ይሄም ልጅ ሲሰቃይ ሲሰቃይ ጎዳና ላይ እንግዲህ የነ ኤልሳ አባት አምጥቶ እዚህ ያሳደገው ማለት ነው። እንግዲህ አሁን እችን ሴትዮ ሊበቀላት ነው የሚፈልገው ማለት ነው። ይሄ ልጁ ልዕልት እነሱ ቤት ሄዳ እንግዲህ ልዕልት እየነገራት ነበረ ማለት ነው። ይሄ ሁሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ አልማዝ ድጋሜ አሳገተቻት ማለት ነው ሉሊትን። ምክንያቱም ያላት አማራጭ ሉሊትን አሳግታ ቤቱን ለማስፈረም ማለት ነው። ያንን ነገር ደግሞ ያው ትገያታለች እንጂ አታደርገውም ሉሊት ማለት ነው። ወይ እዛው ያገተሽበት ትገያት ይሆን አላውቅም። እንግዲህ አግተው በመኪና ይዘዋት ሄደዋል። ግዴታ እዚህ ላይ መፈረም አለብሽ እያለች ነበረ። ያንን ሀሳብሽን የሚያሰናክል ፈጣሪ ያንን ነገር ይዘዝብሽ ነው የምለው፣ ሌላ ምንም አልልም። አንቺ ሁሌ የሰው ህይወት እንደዚሁ በቃ ይሆናላ። የምሬን ነው የምላችሁ። እንዴ በጣም አበዛችሁ እኮ የሽንትን ሰው ህይወት ልትቀጥፍ ነው። የገዛ እህቷ ላይ ሽጉጥ አወጣች። የካሌብን አባት ገደለች። የገዛ እህቷን ገደለች። አሁን ደግሞ ሶስተኛ እህቷን እችኛዋን ልትገል እንግዲህ ያቺ ውሻ እናትሽ አለኝ ባለጌ፣ እንደው ባለጌን ካሳደገ የገደለ ጸደቀ አለ የሀገሬ ሰው። እንደው ለትልቅ ሰው ወይ እኔ እንጃ ብቻ አላውቅም። አልማዝ አሮጊቷ አለኝ ዱርዬ እኮ ናት። ይሁን እንግዲህ ልዕልትም ናርዶስ ለምንድን ነው የማትረጋጊው? ቆይ ምንድን ነው እንደዚህ የሚያደርግሽ? የተፈጠረውን ነገር ንገሪኝ ስትላት ያው ለዛች ለእናትሽ ስመለስ እዚህ ቤት እንዳላገኘሽ በያት እና ደግሞ የክፍለ ሀገር ልሄድ ነው ቶሎ ተፈልጌያለሁ ምናምን አለቻት። እኔ ወሬ አመላላሽ አይደለሁም ራስሽ ንገሪያት ስትላት አንቺም የእሷ ተባባሪ ነሽ ከእናትሽ ጋር ነሽ፣ እንግዲህ ሁለታችሁንም አሳያቸዋለሁ ስመለስ ብላለች። ስትመለሽ እንግዲህ የሚጠብቅሽን ባላውቅም ያው ሉሊትን አሳገተቻት ማለት ነው የተረገመች። ሉሊት ከፍኖት ጋር ተለያይታ ወደ ቤቷ እየሄደች እያለ መንገድ ላይ ሁለት ልጆች ይዘዋት መኪና ውስጥ አስገቧት ማለት ነው። አፏን ይዘው በቃ ከዛ እንግዲህ አልማዝ በቂ ብር ትከፍላለች። ከዛ ሉሊት ደግሞ እዛ ወረቀት ላይ ትፈርማለች ማለት ነው። ያን ሀሳብሽን ደግሞ የሚያጨናግብብሽ ፈጣሪ እንደው የሆነ ሰው ይዘዝብሽ ነው የምልሽ አልማዝ። ወይ እንቅፋት መጥቶሽ በአፍንጫሽ ትቆሚ ይሆናል መንገድ ላይ ለሉሊት ተንኮል አስበሽ ስትሄጂ ማለት ነውና ያዟትና የተዘጋጀበት ቦታ አስገቧት ብላቸዋለች ማለት ነው። እንግዲህ ናርዶስ ጨርቋን ጠቅልላ ወደ እንትን ሄዳለች፣ ወደ ክፍለ ሀገር ትመጣለች ወይ ነገ ትመጣለች ከነገ ወዲያ። እንግዲህ ልዕልቴም እህቷን ፍለጋ እነ ኤልሳቤት ሄዳ ከዛ ከልጁ ጋር እያወራች ነበረ እና ልዕልት ሄደች፣ ሉሊት ሄደች ስትለው ወታለች ከጓደኞቿ ጋራ ምናምን አለት ማለት ነው። ይሄ ልጁ ይሄ ትዕቢተኛ ነገር ነው እና ሉሊትን በጣም ይፈታተናታል ማለት ነው። ሉሊት እንዳንተው የተገፋች በዛችው በተመሳሳይ ሴትዮ ማለት ነው። የእሷን ታሪክ ብትሰማ እኮ ታለቅስ ነበር። ነገር ግን ደግሞ የሆነ በቃ በጥጋብ እንደዚህ የሆነች ይመስለዋል ሳስበው ይሄ ልጁ ማለት ነው። እንግዲህ ስለ እሷ ብትሰማ እኮ በጣም ታዝን ነበረ። ስለ እሷ ህይወት ምናምን እያለችው ነበረ ባለፈው ኤልሳ ማለት ነው ወንድሟን። እንግዲህ ይሄ ልጁ ማለት ለልዕልት እየነገራት ነበረ እቺ አልማዝ ምን እንዳደረገችው። አልማዝ ብሎ ስም ባይገልጽላትም ግን ደግሞ እየነገራት ነበረ። እንደዚህ እሷ እንዳሰቃየችኝ እኔም እሷን ማሰቃየት ነው የምፈልገው፣ ህይወቷን ሙሉ ነው ማሰቃየት የምፈልገው። ግን ማነች እሷ ስትለው ማንነቱን ቆይ ትደርሽበታለሽ አላት ማለት ነው። ግን ቢነግራት ጥሩ ነበር፣ ወይ ፎቶዋን ቢያሳያት የእሷ እናት እንደሆነች ብታቅ ብዬ ተመኘውኝ። እንግዲህ ያሰበችውን አሳካች ማለት ነው። ወይዘሮ አልማዝ አሳገተቻት ሉሊትን ማለት ነው። አይ ሉሊትዬ የፈረደብሽ አንቺ ፈተና ስበዛ በሄድሽበት ሁሉም ይምር እዛ ሳባ ላይም እንደዚሁ ብቻ እንግዲህ ያው ፈጣሪ ደግሞ ከእውነተኞች ጎን ስላለ እሱ አጠገብሽ ይቁም ነው የምለው። አልማዝ አንድ ሰው ደፍሮ ለህግ የሚያቀርባት ሰው ጠፋ። በእውነቴ ነው የምላችሁ። እንዴ እችን ሽጉጥን ያርተፍሻል ትሆን እሷን እያመጣች ሰው ግንባር ላይ ተደረቀ ዝም ብላ ማለት ነው። እንደውም እኔ ያኔ እች ማናት ናርዶስ ብድግ ያለች ጊዜ ልትነጥቃት መስሎኝ ነበረ። የምሬ ነው። እንደው የሆነ ሰው ከኋላ መጥቶ ማጅራትሽን ብሎ ተቀበለሽ ያን ሽጉጥ። የምር አበዛሽው። አሁንስ እንዴ ልክ እንደ የሆነ አላ ይህንኑ መዘዝ እያደረገች የሰዎች ግንባር ላይ ትይዛለች። ባለፈው ካሌብ ላይ እንደዛ አደረገች። አሁን ደስ የማትችይውን ልጅ መጥቶልሻል። ልክ አባቱን እንዳሰቃየሽው እሱም አንቺን ማሰቃየት ነው የሚፈልገው ማለት ነው። ቀንሽን ጠብቂ አልማዝ፣ እንደዚህ በሰዎች ላይ እንዳሾፍሽ አትቀሪም። የምሬ ነው። ያው እውነት ትመነምናለች እንጂ አትበጠስም። ውሸት ደግሞ ያው ውሸት ነው። አንድ ቀን ትጋለጫለች ማለት ነው። አጭበርባሪ፣ አስመሳይ ማለት ነው። እና አንቺ ብቻሽን እዚች ምድር ላይ ለራስሽ ብቻ ነው አናንያ ይላሉ አረቦቹ ማለት ነው። በጣም ራስ ወዳድ፣ በጣም ራስ ወዳድ ነው። በቃ ስለ ራሷ እንጂ ስለ ሰዎች ምንም ነገር አታስብም በጭራሽ ማለት ነው። በቃ ስለ ራሷ የምታስበው አልማዝ ማለት አሁን ላይ ለራሷ ልጇ እንኳን ለልጇ እንኳን እያሰበች አይደለም። እና ልዕልት ደግሞ ከእናቷ ጋር ኃይለኛ ግብ ግብ ፈጥራለች። እንግዲህ ልዕልቴ ሉሊት ጋር ልትሄድ የት ልትሄጅ ነው ስትላት ጓደኞች ጋር፣ አንቺ ደግሞ ከመቼ ጀምሮ ነው ጓደኞች ጋር የምትሄጂው ስትላት ከዛሬ ጀምሮ መሄድ እችላለሁ ስትላት እስቲ እንግዲህ የአንቺ ትዕዛዝ ይበልጣል የኔ እናያለን፣ ከዚህ ቤት ተንቀሳቀሽና ዛሬ ምንም አይነት እንቅስቃሴ እንዳታደርጊ አለቻት ማለት ነው። ልዕልትም እንግዲህ ለሉሊት ሳትደውልላት ነው ቀጥታ ወደ እዛን ኤልሳ ቤት የሄደችው። ወይ ብትደውልላት እንኳን ከአጋጆቹ ታድናት ነበረ ማለት ነው። እንግዲህ አንዳንዴ ህይወት እንደዚህ ነው። አልማዝ ግን የምር ይበቃሽ፣ ተንኮሉ ይብቃሽ። አንቺን ምን ነው ከዛ ከድራማ ውስጥ አባረሩሽም እንዴ? ኃይለኛ actor ነች መሰለኝ አልማዝ። ከዛ ነው actor ዋ አልማዝ ሳትሆን አትቀርም። በነገራችን ላይ actor ኦቹ እኮ ናቸው በደንብ ሚና የሚጫወቱት እና አልማዝ actor ትመስለኛለች። እና ብቻ እንግዲህ አላቅም፣ አንድ ቀን ትጋለጫለች ብዬ አስባለሁ። ምክንያቱም ሁሉ ነገርሽ በተንኮል የተሞላ ነው አልማዝ ማለት ነው። እና ፈጣሪ ማስተዋሉን ይስጥሽ። ሌላ ምን እልሻለሁ እናት አለሚ፣ በእውነት አንቺ ለራስሽ እንጂ ለሰዎች አትጨነቂም። ምክንያቱም አሁን ይሄንን ቤት ሳትገቢበት ወይ ሳትኖሪበት ትሞቻለሽ። የምሬን ነው ምልሽ። ሉሊትን ጎዳና አወጣሻት፣ ናርዶስን አሴትን ገደልሻት። አሁንም ደግሞ ናርዶስን ልትገይ ያው ቶሎ ብላ እንግዲህ አንገብግባ ወደ ሀገር ቤት እንድትጠራ አስደረገቻት ማለት ነው ደውላ። እንግዲህ መክብብ የሚባለውም እኔ ወንድማቸው ይሁን አላውቅም፣ ናርዶስ ቶሎ ብላ ወደ ክፍለ ሀገር እንድትመጣ አሁኑኑ ስልክ ደውለ በፍጥነት ድረሽ በለክ ንገራት በላይ መክብብ የሚባለው ጋር አልማዝ ደወለች ማለት ነው። እሱም ለምንድን ነው ምንድን ነው ማለት ምንም አይነት ምክንያት የለኝም ምን ብዬ ነው የምላት ስላት እሱን አንተ አስብበት ብላ ስልኩን ጆሮ ላይ ዘጋችበት ማለት ነው። ከዛም ልዕልቴ ናርዶስ ለክፍለ ሀገር ሄዳለች ስትላት ሄደች እንዴ ብላ የሰራችውን ነገር ወደኋላ ዞር ብላ ማስታወስ ጀመረች ማለት ነው። እንግዲህ ሉሊት እየታግታለች።
ያው ካሌብም ከፍኖት ከዚች ከኤልሳ ጋራ ተገናኝቶ ፍኖት አናግራኝ ነበረ ምናምን እያለችው ነበረ ማለት ነው እንግዲህ።